ውድ አድማጮች፣ እንደምን ሰነበታችሁ? አስገራሚውን የሼህ ሁሴን ትንቢት በክፍል አንድ ዝግጅቴ ይዤላችሁ መቅረቤ ይታወሳል። በዚህ አጋጣሚ የሼህ ሁሴንን ትንቢት ሰምታችሁ subscribe፣ like እና share በማድረግ አስተያየት ለሰጣችሁኝ በሙሉ ምስጋናዬ ከልብ ነው። በዚህ በክፍል ሁለት ደግሞ የሼህ ሁሴንን ትንቢት ካለንበት ጊዜ ጋር እያጣጣማችሁ ታዳምጡ ዘንድ እነሆ ስል በታላቅ ክብር ነው። እንደተለመደው አድምጣችሁ subscribe፣ like እና share በማድረግ እንዲሁም የፕሮግራሙ ተከታታይ ለመሆን የደወል ምልክቱን ትጫኑ ዘንድ ለመጠቆም እወዳለሁ። እነሆ በክፍል ሁለት ያዘጋጀሁላችሁ አስገራሚው የሼህ ሁሴን ትንቢትና የአብዛኛዎቹ ጉዳዮች መመሳሰል። ሼህ ሁሴን ጅብሪል የነበሩበት ዘመንና እሳቸው ወደፊት እንዲህ ይሆናል፣ እንዲህ ይደረጋል ብለው በስነ ቃል አማካኝነት ተናግረው አልፈዋል። አብዛኛዎቻችን የታሪክ መጽሐፍ ስናገላብጥ በተለይ ከደርግ ዘመነ መንግስት ጀምሮ ያለው ጊዜ ከቀበሌ ኮሚቴ ጀምሮ ጧትም ማታም ስብሰባ መደበኛ ስራ ሆኖ መዝለቁን መታዘባችን አልቀረም። ዛሬም ቢሆን ስብሰባ ከስራ በላይ ትኩረት እየተሰጠው እንዲሁ ተጠናክሮ መቀጠሉን እየተመለከትን እንገኛለን። ይህንኑ አስመልክቶ በስነ ቃል ግጥሞቻቸው ሼህ ሁሴን ጅብሪል እንዲህ ብለውናል። አላህም ይርዳችሁ፣ እናንተም ዱዓ አርጉ፣ ስብሰባ ይበዛል ከሜዳ እስከ ጥጉ። የሴት ሊቀመንበር የጦጣ ጸሐፊ፣ እባክሽ አንቺ ቀን ቶሎ ቶሎ ለፊ። የሴት ሊቀመንበር የሴት ፍርድ ሸንጎ፣ እንግዲህ ደህና ሁን ድስትና ሙጎጎ። ሼህ ሁሴን ጅብሪል ከዚህ ባለፈ ዛሬ ያለውንና የምንመለከተውን የሃይማኖት መደበላለቅም አስመልክቶ እንዲሁ ሲገልጹ ይሄ ዘመን አልፎ በሚመጣው ዘመን ስንቱን ክርስትና እናነሳው ይሆን ማለታቸው ይጠቀሳል። አንኳር አንኳር ጉዳዮች ላይ ላተኩር ብዬ እንጂ ሼሁ ያልተናገሩት ጉዳይ አልነበረም። ዘመንና ማህበረሰብ እየተገናዘበ በሳቸው አማካኝነት ተነስቷል። ከዚሁ በመነሳት ሼህ ሁሴን ጅብሪል አስቀምጠውልን የሄዱትን ትንቢት እያነሳው ስቀጥል ቀጣዩ ላይ ደርሻለሁ። አንድ ዘመን አለ የተልወሰወሰ፣ ወይ ጠርቶ አላረፈ ወይ አልደፈረሰ። አንድ ዛፍ ይመጣል ከኢየሩሳሌም፣ ሽታው የሚጣፍጥ ቁመተ ረጅም። በዚህ በተጠቀሰው የሼህ ሁሴን የስነ ቃል ግጥም ውስጥ ያሉ ነባራዊ ሁኔታዎች ቁልጭ ብለው የሚታዩ ናቸው። ያለንበትን ዘመን አስመልክቶም ሼህ ሁሴን ጅብሪል መቃም ነው ማስቃም ነው መስሉ ጥቁር ማቅ፣ የሚመጣው ዘመን ቁርጡ እስኪታወቅ ብለው ተናግረዋል። ሼህ ሁሴን ጅብሪል በዘመኑ የምናየውን ጫትን በትንባሆ የማጀብ ተግባርም እንዲሁ ቀድሞ ታይቷቸው ኖሮ የሳዳቶች ቀለብ ቀንበጥ ሳትረክስ፣ ኃላፊው ሳይቅማት ሳትበሰብስ፣ ትንባሆ ሳያጥናት ተሽጣ ሳትረክስ፣ ተዋት አበላሻት እየቃምክ አታልቅስ፣ አላህ እንዲያለብስህ ሸማና ቀሚስ ብለዋል። ሼህ ሁሴን ጅብሪል ስለ ንጉስ፣ ስለ እረኛው፣ ስለ መንገድ ሰሪው፣ ስለ መብራትና ስለ ፈረንጆች፣ ስለ ፋብሪካ መቋቋም አስቀድመው ተናግረዋል። ዛሬ ላይ በገደምዳሜ የምንሰማው አህያን ጨምሮ አራዊት የሚመገቡ ሳይቀር ወደ ሀገራችን ቆይተው እንደሚገቡም ቢሆን ሼሁ በትንቢታቸው ከመጠቆም ወደ ኋላ አላሉም። ስራቸው ባለጌ አህያ የሚበሉ ባህር ወዲያ ማዶ ክፉ ሰዎች አሉ። አበሻን ለመውረስ ሀሳብ ያስባሉ። የኋላ የኋላ መምጣት ይመጣሉ። 5 ዓመት ገዝተው ቶሎ ይወጣሉ። ድንጋይ ዱቄት አድርገው መንገድ የሚሰሩ ጠብቅ ይመጣሉ ታዘበኝ ቢቀሩ። ገመዱን ዘርግተው መንገድ የሚያበጁ፣ አህያ የሚያርዱ፣ አሞራ የሚፈጁ፣ ማማሩን አማሩኝ ግን ብዙ ሰው ፈጁ በማለት ጠቅሰዋል። በርካታ የሀገራችን ሊቃውንቶች ይህ ይመጣል እንዲህ ይሆናል ብለው የቀደመውን ጊዜና ያለፈውን ጊዜ የተናገሩ በርካቶች ቢሆኑም የአብዛኛዎቹ በመጽሐፍ መልክ ተሰንዶ የማይገኝ በመሆኑ እንዲህ ብለውን ነበር ማለት አልተቻለንም።
የሼህ ሁሴን ጅብሪል ትንቢት ግን በመጽሐፍ ተሰንዶ በመቀመጡ ቦጋለ ተፈሪ በዙ ምስጋና ይግባውና እንዲህ ነበር ለማለት ችለናል። ወደ ሼህ ሁሴን ጅብሪል ትንቢቶች እንመለስ። ሼህ ሁሴን ጅብሪል ከ100 ዓመት በፊት የተፈሪ ኃይለ ሥላሴን መሞት አስመልክቶ እንዲህ ብለውን ነበር። እኛ አፈር በገባን በ100 ዓመት ተፈሪ አይኑን ታሞ ይገባል ከመሬት፣ ማር የላሰ ሆኖ ያቀምሱታል እሬት፣ ያለው ይንገላታል በገንዘቡ ሽሽት። ጊዜውን ጠብቆ ይህ ትንቢት እውን ሆኗል። ኃይለ ሥላሴም አሟሟታቸው የንጉሥ ክብር ያለው ሳይሆን የመረረና ተራ እንደነበር እንዲሁ የታሪክ ድርሳናት አስፍረውታል። ከደርግ በኋላ በኢህአዴግ የአገዛዝ ዘመንም የሚሆነውን ጉዳይ ሼህ ሁሴን ጅብሪል እኛ ልብ አላልነውም እንጂ እንዲህ ብለው አስፍረውታል። ምን መላ ይገኛል ጦር ቢያከማቹት፣ አልገዛም ካለ ከወንዱም ከሴት፣ ሰው ካልተመከረ ይሆናል ወንፊት፣ እባብ መርዝ ከተፋ ይሆናል ፍጅት። ይህን እየሰማ እንዴት ገባ እሳት? በድርቡሽ ሲገርመኝ ባድዋ ጦርነት መቀሌን አየኋት አረሆ ሲበላት፣ ሸዋ በገዛ እጁ በጫረው እሳት ስንት ሰው ይነዳል በውቅሮ አዲግራት። ስፍራውን አይቼ እኔ ላስታውቀው ሽሬ ልጅ አስመራ ማይጨው ወያኔው ሚኒሊክ ይመስክር ሲዋጋ ያየው። ሼህ ሁሴን ከከተሞች መስፋፋት ጋር ተያይዞ የሃይማኖት አባቶች ሳይቀር ከተማ መከተማቸው እውነት እየሆነ እንደሚመጣም እንዲህ በማለት አመልክተውናል። ክፉ በሰበሰ ደረሰ መፍረሻው፣ መስጊድ ይተከላል በድፍን አበሻው። ፍራት ፍራት አለኝ ምነው ሆዴ ባባ፣ ቄሱም ቃልቻውም ከከተማ ገባ። አሁን ያለንበትን ጊዜና ስልጣን የመጨበጥ ሂደት አስመልክቶ ከመሐመድ ዘር ንግስና እንደሚመጣ ቀድሞ የታያቸውና ቀድመው የተነበዩት ሼህ ሁሴን ጅብሪልም በዚሁ ጉዳይ ላይ ቀጣዩን ግጥም አስቀምጠው ነበር። በስተ ፀሐይ መውጫ ይመጣል ያሉት እኔን ይመስለኛል ከማሙዶች ቤት ብለው ነበር። ስነ ቃል በጊዜ ሂደት እየተገለጠ ይመረመራል። በትንቢት መልክ እየተነገረም በዘመን ጉዞ ውስጥ ሲገለጥ ደግሞ የገባንበትን ችግር እንድንመለከት ያደርገናል። ከአንድ ክፍለ ዘመን በላይ ያስቆጠረው የሼህ ሁሴን ጅብሪል ትንቢት በዛሬው ሕይወትና ኑሯችን ውስጥ አብዝቶ ይገለጣል። በስተ ፀሐይ መውጫ ይመጣል ያሉት እኔን ይመስለኛል ተማሙዶች ቤት። ሼህ ሁሴን ጅብሪል እንዲህ ያሉት ከመሐመድ ዝርያ ንግስና ይመጣል ለማለት ይመስላል። ይህም እውነት ዛሬ ልንመለከተው በቅተናል። ስነ ቃል በጊዜ ሂደት እየተገለጠ ይመረመራል። በትንቢት መልክ እየተነገረ በዘመን ጉዞ ውስጥም መልሰን እንድንመለከተው ይደረጋል። በተለይ የገባንበትን ችግር ለማመልከትም እንዲሁ አይነተኛ ጉዳይ ሆኖ ይታያል። ከአንድ ክፍለ ዘመን በላይ ያስቆጠረው የሼህ ሁሴን ጅብሪል ትንቢት በዛሬው ሕይወትና ኑሯችን ውስጥ አብዝቶ ይገለጣል። የቀረቡትን የስነ ቃል ስንኞች መረዳት የቻለ ይህን እውነት ይገነዘባል። ለማንኛውም ቀጣዮቹን የስነ ቃል ግጥሞች በመመልከት እንቀጥል። የሰው ሁሉ መሬት ሁሉም እኩል እኩል ከድንበር አለፈ ምን ነው በእኛ በኩል። ኮምቦልቻ ዝንጀሮ አይሻ ላይ ዝሆን ጊንዳ ላይ ዝንጀሮ የሰፈረ እንደሆን ይሉታል ይህ አውሬ ምን ይሆን ምን ይሆን? ጎኔና ጉልበቴ በሳት እየጋየ ደህና ነው ይለኛል የጥርሴን እያየ። ፈጣሪ ታውቃለህ ሳቅና ጉዳቴን፣ ደሊሉ ታውቃለህ መሳቅ መጎዳቴን፣ ራሴን መቻያ አጥናልኝ አንገቴን። ጆሮ ወንፊት የላት መልስ አታንቆረቁር፣ ልብ ያወቀ ጊዜ ምን ነው ባይደነቁር። አመመኝ ብላቸው ባይታይም ቁስሌ ታንጀቴ መሆኑን ይንገራቸው ምስሌ። በሼሁ ትንቢት አማካኝነት ዛሬ ያለንበት እርስ በርስ የመጠፋፋት የመናከስና ፍቅር የማጣት እውነት ተገልጧል። ቀጣዩን የስነ ቃል ግጥም ደግሞ እንመልከት። ማሽላ ብዘራ ጉሶና ረማሞ እየባሰ ሄደ ተዘንድሮ ከርሞ። ውሃ ቁልቁል እንጂ አሻቅቦ አይወጣም፣ የባሰ ቀን እንጂ የተሻለ አይመጣም። ውሻ ሲዘልቅበት ጅብ ዞሮ ይሸሻል፣ ይነጋል ብንለው እያደር ይመሻል። ላሚቷ ወተታም አላቢው ዕውር እንዴት ያለ ቀን ነው የሚያደናግር። ፍቅር ታረደና ደሙን ውሻ ላሰው፣ መነፋፈቅ ቀረ እንግዲህ ሰው ለሰው። በ8ኛው ሺህ ዘመን ወሮ በላነት፣ አጉራ ዘለልነት፣ አጭበርባሪነት፣ ከሃዲነትና የግብረገብነት ችግር እንደሚከሰት የታያቸው ሼህ ሁሴን ጅብሪል እንዲህ ብለዋል። በ8 ኛው ሺ የወጣው ጨረቃ ወጣቱን ሶታውን አረገው ሞሽላቃ፣ እናገረው ነበር እስከ ወዲያው ድረስ የኋላው ቀጣፊ በምኑ ሊቃመስ ብለዋል። በኢትዮጵያ የንግስና ስርዓት አብቅቶ በምርጫ አማካኝነት ሀገር መምራት እንደሚከተል ቀድሞ የታያቸው ሼሁም እንዲህ ከማለት አልታቀቡም። መገን ሀገራችን መገን ለጋሂዳ ዱንያ አብቂናት የማታ የማታ ተቴዎድሮስ አንስቶ ተፈሪ ድረስ ዘመኑ ያበቃል የዘውድ ንጉስ በምርጫ ካልሆነ የለም የሚነግስ ግን ህልቁን አየሁት ብዙ ቀን ሲያለቅስ ሲሉ መጠንቀቅ እንደሚገባ አስቀድመው ገልጸዋል። ኢትዮጵያውያን ሼሁ እንዳሉት በዘውድ ንግስና የምንተዳደርበት ወቅት አብቅቶ በምርጫ ስርዓት እየተመራን ነው። ሼሁ እንዳሉት የዘውድ ንጉስ ካበቃ ረጅም ጊዜ ሆኖታል። ሆኖም ግን በምርጫ እየተመራን ቢሆንም ዛሬም ግን ህልቁን አየሁት ብዙ ቀን ሲያለቅስ ብለዋልና በፍትህ እጦት ችግር እዚህም እዚያም እምባ ሲፈስ መታየቱ አልቀረም። ወቅትን ከዘመን ጋር እያገናኙ ማህበራዊ ህይወትና ኑሯችንን ፍንትው አድርገው የሚያሳዩን የሼህ ሁሴን ስነ ቃላዊ ግጥሞች በማህበራዊ፣ በፖለቲካዊና በኢኮኖሚ መስክ የተሰደሩ ሲሆን ይታያል። ለምሳሌ ሼህ ሁሴን ጅብሪል የጊዜን አስከፊነትና እየቆየ መከራና ችግር እንደሚመጣ የሰዎችን ማህበራዊ ህይወትም እንደሚፈትን ለማሳየት እንዲህ ብለውን ነበር። ከመከራ ሁሉ የጉንዳኑ ባሰም፣ የሰርቶ በላውን ጆሮ እየነከሰ፣ ማንም ሰው አይገኝ ቁስል የሌለበት፣ ልብስ ሸፍኖት ነው እንዳይታይበት። ከመኪና መንገድ የቆምኩት አሁን ስንቱን አሳልፌ እዘልቀው ይሆን? መሬቱ የኛ ነው እህሉ የዘመናይ፣ ፊትህን አዙር ይላል ሲመዘን እንዳናይ። ድመት ከጎታ ላይ አይጥ እይዝ እይዝ፣ አይጥ ተጎታ ስር እኔ ያመልጥ እኔ ያመልጥ፣ እንደዚህ ያለ ነው የኛም አቀማመጥ። እንደ ሼህ ሁሴን ጅብሪል ሁሉ ጊምባዎችም እንዲሁ ማህበረሰባዊ ስነ ቃላቸው የላቀ የፍልስፍና አግባብ ሆኖ ይታያልና ጥቂት ቆንጥሬ ላቃምሳችሁ። አህያ መጣች ተጭና ከሰል፣ እንዴት ዋላችሁ ሊቀር ነው መሰል። አህያ መጣች ተጭና ጥጥ፣ ጊዜው ወስልቷል አርፈህ ተቀመጥ ካሉ በኋላ በዘመኑ የተባዙትን ወሬ አመላላሾችንም ቢሆን ወጥ በእንጨት በቅጠል እየተጋገረ እንጀራ በምላስ ይጋገር ጀመረ በማለት ሸንቁጠዋል። ከጊምባዎች አስገራሚ የስነ ቃል ግጥም ጥቂት ላክል። ዘመን እየከፋ እንደሚመጣ፣ ለሆዳቸው ያደሩ እንደሚበዙ፣ ምቀኝነት እንደሚበረታ፣ ሐቀኞች እንደሚጠፉ፣ ጸጋና በረከት እንደሚጎድል፣ ችግር የተጫናቸው እንደሚበዙ፣ ዕዳ የሰዎችን ጀርባ እንደሚያጎብጥ አስቀድመው መጠርጠር ችለዋልና በተከታዩ ግጥም ሐሳባቸውን ገልጸዋል። እንዲህ ያለ ዘመን ዘመነ ገለባ፣ የታመመው አይሽር የወጣው አይገባ። ምን ያለ ዘመን ነው ዘመነ ወልጋዳ፣ ጥረንም ለፍተንም ሆነናል ባለዳ። እነሱ በበሉ እነሱ በጠጡ በሰማ ጆሮአችን አልወርድልን አለ ዕዳው ከጀርባችን። በሮቼን አምጡልኝ አርጄ ልብላቸው፣ ደሞ እንደ መሬቱ ሳይካፈሏቸው። ጌደሯም ተሸጠች ወይፈኑም ተነዳ፣ አላስቀምጥ አለን የማዳበሪያ ዕዳ። እንዳትመለሱ አምና የሞታችሁ እዚህ የቀረነው የደላን መስሏችሁ፣ አምና የሞታችሁ ዝም ብላችሁ ተኙ፣ ዕዳ በዝቶብናል ወደኛ አትመኙ። ውድ አድማጮች ለዛሬ ያዘጋጀውላችሁ ይኸው ነበር። በቀጣዩ ደግሞ ክፍል 3ን የሼህ ሁሴን አስገራሚ ትንቢት ይዤላችሁ እመለሳለሁ። እንደተለመደው ከስንብቴ በፊት ግን እንዲህ ብዬ ላብቃ። ቅቤን እንዴት ሆነህ አናት ላይ ወጣህ ቢሉት ተገፍቼ ነው ብሏል አሉ። ወንድዬ ካሳ ነኝ።